ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ዕለተ ሐሙስ መስከረም 9 ቀን 2017 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አስቀድመን ርዕሰ ጉዳዮቹን። የትግራይ ክልል ጊዜያዊ አስተዳደር መፈንቅለ መንግስት ሊደረግብኝ ነው አለ። የግብጽ ኤርትራና አጋሮቻቸው ጥምረት ከፍ ካለ መንግስትን የማዳከምና ስርዓትን የመቀየር ካልሆነ ብሔራዊ ጥቅማቸውን ለማስከበር ያግዛቸዋል የሚል እምነት እንደሌላቸው አሻም ያነጋገረቻቸው መምህራን ገለጹ። በሰሜን ወሎ ዞን ወልዲያ ከተማ በተከሰተ የኮሌራ በሽታ ምክንያት ቢያንስ ሁለት ሰዎች መሞታቸውን አንድ የጤና ባለሙያ ለአሻም ተናገሩ። ዩናይትድ ስቴትስ የረጅም ርቀት የጦር መሳሪያዎችን አጠቃቀም በሚመለከት በዩክሬን በኩል ግልጽነት እፈልጋለሁ አለች። የትግራይ ክልል ጊዜያዊ አስተዳደር መፈንቅለ መንግስት ሊካሄድብኝ ነው አለ። መስከረም 6 ቀን 2017 ዓ.ም በደብረ ጽዮን ገብረ ሚካኤል የሚመራው የህወሀት ቡድን ባካሄደው ስብሰባ ጌታቸው ረዳን ጨምሮ 16 የህወሀት የማዕከላዊ ኮሚቴ አባላት በማባረር በህወሀት ስም እንዳይንቀሳቀሱ ማገዱን እወቁልኝ ማለቱ ይታወሳል። እነዚህ በሁለት ጎራ ተከፋፍለው በየጊዜው መግለጫ በማውጣት ትችት፣ እገዳና ወቀሳ፣ ክልከላዎችን አንዳቸው በአንዳቸው ላይ እየተሰጣጡ የሚገኙት አካላት አሁንም መወነጃጀላቸውን ቀጥለዋል። የደብረ ጽዮን ቡድን ለስልጣኑ ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል የጌታቸው ረዳ ቡድን ባወጣው መግለጫ ከሷል። አክሎም የትግራይ ህዝብ ላይ የተፈጸመውን የዘር ፍጅት ወንጀል ለስልጣኑ ሲል ወደ መካድ ደርሷልም ብሏል። የጌታቸው ቡድን በመግለጫው የደብረ ጽዮን ቡድን ማንኛውም አካል ላይ ውሳኔ የማሳለፍ ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን በማለት ትናንት አመሻሹን ባወጣው መግለጫ አስታውቋል። የጌታቸው ቡድን ከፌዴራል መንግስት ጋር የህወሀት ህጋዊ ሰውነት ለመመለስ በሚያደርገው ፖለቲካዊ ድርድር አባላቶቹና ደጋፊዎቹ ከጎኑ እንዲቆሙ ጥሪ አስተላልፏል። ደብረጽዮን ገብረ ሚካኤል ሰሞኑን ከ1 ሚሊዮን በላይ የትግራይ ተወላጆች ተገድለዋል ተብሎ የሚወራው ማስረጃም ሆነ ጥናት የለውም፣ ለፖለቲካ ፍጆታ የተፈበረከ ነው ማለታቸው የሚታወስ ነው። ይህ ንግግር በሀገር ውስጥና በውጭ ሀገራት የሚገኙ አካላት የበረታ ትችት ገጥሞት እንደነበረ ይታወሳል። ለዚህ ትችት ደግሞ በሰጡት ማስተባበያ የደረሰብን ጉዳት ከተገነዘብነው ቁጥር በላይ ሊሆን እንደሚችል ግን ለመግለጽ እወዳለሁ በማለት፣ ምክንያቱም የዘር ማጥፋት ወንጀል የተፈጸመው በትግራይ ውስጥ ባሉ ሁሉም ቤተሰብ ላይ ስለሆነ ሁሉም የሚያውቀው ሀቅ ነው። ይህ ደግሞ የፓርቲያችን የህወሀት እምነት ጭምር ነው ሲሉም አስፍረዋል። ይህ በእንዲህ እንዳለ የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ቢሮ ኃላፊ ሌተናል ጄኔራል ታደሰ ወረደ ጳጉሜ 4 ቀን 2016 በሰጡት መግለጫ ጉባኤ ያካሄዱት አካላት ጊዜያዊ አስተዳደሩን መቆጣጠር መቻል እንደሌለባቸውና ከጉባኤው ራሳቸው ያገለሉ የህወሀት አመራሮች ደግሞ የስራ ሹምሽር ማድረግ እንደማይችሉ መናገራቸው ይታወሳል። በጌታቸው የሚመራው የህወሀት ቡድን እንዲህ የበረታ ውንጀላ ቢያቀርብም አሻም ይህ ዘገባ እስካጠናቀረችበት ጊዜ ድረስ በደብረ ጽዮን ከሚመራው ቡድን በኩል የተሰጠ ይፋዊ ምላሽ የለም። የግብጽ የኤርትራና አጋሮቻቸው ጥምረት ከፍ ካለ መንግስትን የማዳከምና ስርዓትን የመቀየር ካልሆነ ብሔራዊ ጥቅማቸውን ለማስከበር ያግዛቸዋል የሚል እምነት እንደሌላቸው አሻም ያነጋገረቻቸው መምህራን ገለጹ። አሻም ሰሞናዊው የግብጽና ኤርትራ ግንኙነት እንዲሁም የህወሀት አጠቃላይ ጉዳይን በተመለከተ ባለሙያ አነጋግራለች። ሚስጥረ ስላሴ ታምራት።
ህዝባዊ ወያነ ሀርነት ትግራይ ህወሀት ከሰሞኑ ከኤርትራ ጋር ንግግር ላይ መሆኑን በፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል በኩል መግለጹ የሚታወስ ነው። ባለፈው ሳምንት መጨረሻ ላይ ደግሞ ለፕሬዝዳንት አብዱል ፈታህ አልሲሲ አላቸው በሚባልላቸው የተለየ ቅርበት የሚታወቁት የግብጹ የደህንነት መኮንን ጀነራል ከማል አባስ እንዲሁም የውጭ ጉዳይ ሚኒስትሩ ባድር አብዴላቲ በድንገተኛ የጉብኝት መርሃ ግብር ወደ ኤርትራ በማቅናት ከፕሬዝዳንት ኢሳያስ አፈወርቂ ጋር ተገናኝተው መነጋገራቸው አይዘነጋም። ይህ የሁለቱ ሀገራት ግንኙነት የኢትዮጵያ መንግስት ላይ ጫና ያሳድራል በሚል ከተለያዩ ባለሙያዎች አስተያየት ሲሰጥበት ቆይቷል። አሻምም ይህንን ጉዳይ በተመለከተ የፖለቲካ ተንታኝ የሆኑትን ግዳይ ደገፉን እንዲሁም በዋቻሞ ዩኒቨርሲቲ የውጭ ግንኙነት ፖሊሲና ዲፕሎማሲ መምህርና ተመራማሪውን አበራ ኤቢሶን አነጋግራለች። ግብጽ የኢትዮጵያ ታሪካዊ ጠላት ነች በማለት ስለ ጉዳዩ ማብራራት የጀመሩት የፖለቲካ ተንታኙ ግዳይ ደገፉ ከአንዳንድ የአረብ ሀገራት ጋር በመሆን እንደ ስጋት የሚያዩዋትን ኢትዮጵያን ከቀይ ባህር ፖለቲካ ለማስወጣት ለረጅም ዓመታት ስትጥር መቆየቷ አስታውሰዋል። ግብጽና ኤርትራን በተመለከተ የሻዕቢያ ኤርትራን ከኢትዮጵያ የመገንጠል ትግል ከዚህ ቀደምም ከመጀመሪያው ጀምሮ ስትደግፍ የነበረች ሀገር ግብጽ መሆኗን አንስተው፣ ከዚህ ቀደምም የአሁኑ የትምህርት ሚኒስትር ብርሃኑ ነጋ አመራር የነበሩበትን አርበኞች ግንቦት ሰባትን ጨምሮ የተለያዩ ተቃዋሚ የኢትዮጵያ ኃይሎችን በመደገፍ ኢትዮጵያን የማዳከም ስራ ስትሰራ መቆየቷን ተንታኙ አስረድተዋል። ይህም የግብጽ ዋና የብሔራዊ ጥቅም ማስጠበቂያ መንገዷ ነው ባይ ናቸው ግዳይ።
እንግዲህ ግብጽ ነች እንግዲህ የኤርትራን ትግል ከመጀመሪያውኑ host በማድረግ፣ ከዚያ አልፎ የኢትዮጵያን ተቃዋሚዎች እንደነ ግንቦት ሰባት፣ እንደነ ዶክተር ብርሃኑ ወይም ፕሮፌሰር ብርሃኑ አይነቱን host በማድረግ፣ ፋይናንስ በማድረግ ኢትዮጵያን የማዳከም ትልሟ ምንጊዜም በቋሚነት core national interest ቷ ነው። ስለዚህ I think ይሄን ሁኔታ ከግንዛቤ በመውሰድ ማዕከላዊ መንግስት በጉልበት ሳይሆን ሰላማዊ ሁኔታ የሚፈታበትን ሁኔታ መፍጠር ያለበት። የኤርትራ መንግስት ግን ተጽዕኖ ከመፍጠር ወደኋላ ስለማይል የማዕከላዊ መንግስት ጠንካራነት፣ የማዕከላዊ መንግስት አንድነታዊ፣ የማዕከላዊ መንግስት የህዝቦችን ወደ የሚፈለገው ጎል የማንቀሳቀስ አቅሙ እስካላረጋገጠ ድረስ ግን ይሄ ደካማ ጎን የኤርትራ መንግስት ከመጠቀም ወደኋላ አይልም።
ግብጽ በኢትዮጵያ ላይ የምትሰነዝራቸውን ጥቃቶች ለመፈጸም የውክልና ጦርነትን ትመርጣለች የሚሉት ግዳይ ዋነኛ ትኩረቷ የአባይ ወንዝ ነውም ብለዋል። ግብጽ ከጋራ ተጠቃሚነት ይልቅ ኢትዮጵያ ላይ የምትሰነዝራቸውን የውክልና ጥቃቶች እያላላችና እያጠበቀች ብትመጣም አሁን ላይ ግን ኢትዮጵያ ካሉባት የውስጥ ችግሮች በመነሳት የጥቃት ሁናቴዋን አጠናክራለች ሲሉም ተደምጠዋል። ይህ የአሁኑ የግብጽ ኤርትራና አጋሮቻቸው ጥረትም ከፍ ካለ መንግስትን የማዳከምና ስርዓትን የመቀየር ውጤት ካልሆነ በስተቀር በኢትዮጵያ ላይ ተረማምደው ብሔራዊ ጥቅሞቻቸውን እንዲያስከብሩ ያግዛቸዋል የሚል እምነት እንደሌላቸውም ገልጸዋል። ህወሀት አሁን ላይ ከግብጽም ሆነ ከሌሎች የውጭ ኃይሎች ጋር ግንኙነት ቢመሰረት በፖለቲካው ዓለም ብዙም የሚያስደንቅ ነገር የለውም የሚሉት የፖለቲካ ተንታኙ የኢትዮጵያ መንግስት ከብሔራዊ ጥቅም አንጻር ሀገራትን ወዳጅ አድርጎ የማስቀጠል አቅሙ የተዳከመ ነው በማለትም ተችተዋል።
ህወሓት ግንኙነት ቢመሰረት በ politics normal ነው። የዛሬ ወዳጅ የነገ ጠላት ሊሆን ይችላል። የዛሬ ጠላት ማነው? የዛሬ ጠላት ደግሞ የነገ ወዳጅ ሊሆን ይችላል። ስለዚህ ፖለቲካ slippery ነው፣ ሞላጫ ነው፣ ይለዋወጣል። ደግሞ art ም ነው። የኢትዮጵያ መንግስት ግን ከራሱ ጥቅም አንጻር የየትኛውም ሀገር ጥሩ ወዳጅ አድርጎ የማስቀጠል አቅሙ ደካማ ነው።
አሻም በተጨማሪም በዚህ ጉዳይ ላይ ያነጋገረቻቸው በዋቻሞ ዩኒቨርሲቲ የውጭ ግንኙነት ፖሊሲና ዲፕሎማሲ መምህርና ተመራማሪው አበራ ኤቢሶ ይህ የኤርትራና የህወሀት ግንኙነት የውስጥ መከፋፈልን ለማባባስ ያለመ ነው በማለት ምልከታቸውን አጋርተዋል።
ያው የውስጥ crack ለመፍጠር የሚደረግ ፖለቲካ፣ ኢኮኖሚ እና ዲፕሎማሲያዊ ስራ መሆኑ ነው እንግዲህ የሚታወቀው። ያው ግብጽ ኢትዮጵያን በተለያየ means ለማድከም ከፍተኛ ጥረት እያደረገች ነው። ከፍተኛ ገንዘብ መድባለች። ከውስጥም ከውጭ ኃይልም ብዙ ስራዎችን እየሰራች እንደሆነ ይታወቃል። ስለዚህ ከነዛ ስራዎች አንዱ ሆኖ ነው እንጂ የሚታየው ትንሽ effective ሊሆን የሚችል አይነት እንዳይሆን መቼስ ያው ኢትዮጵያ ላይ ያለውን ፈተናን እና እድሎችን የኢትዮጵያ ሕዝቦች እንግዲህ የተረዱ ይመስለኛል። ከዚህ በፊትም የተለመደ በመሆኑ ነው ይሄን የሚልሽ እንጂ በውስጣችን ችግር ጠፍቶብን አይደለም። እና ችግሮች አሉብን፣ የውስጥ ችግሮች አሉብን። ፖለቲካዊ፣ ኢኮኖሚያዊ፣ የደህንነት የተለያዩ ችግሮች ተደቅነውብናል በውስጥ። ነገር ግን አሁን የቤት ስራችን የውጭውን የተደቀነውን ጠላት እንዴት እንመክት በሚለው ላይ ስለሆነ ህወሓትም ሆነ ኤርትራ የምትሄድባቸው አካሄዶች ሁሉ ኢትዮጵያን የውስጥ አንድነቷን crack በማድረግ የዓላማቸውን የመፈጸም።
መምህሩ አክለውም ህወሀት ኤርትራን ጨምሮ ከውጭ ኃይሎች ጋር እያደረገ የሚገኘው ግንኙነት ምንም አይነት ህጋዊ መሰረት የለውም ሲሉም ተናግረዋል።
ህወሓት አካሄዱ በጣም ሳካ አይደለም። Politically ም ሲታይ፣ በፊት ያለፉበትም ሁኔታ ሲታይ፣ አሁን ትግራይ ውስጥ ያለው ልዩነቶች ራሱ ህወሓት ቦታ እንዲይዝ አይሰጥም። እንግዲህ ትግራውያን ደግሞ በደንብ ተረድተውታል። የጦርነት አስከፊነትን ተደጋጋሚ ጊዜ የደረሰባቸው መዓት ስለሆነባቸው ያንን ስለተረዱ እርግጠኛ ሆኜ መናገር የሚፈልገው የውጭ ጠላት ካላበሯቸው በስተቀር ለህወሓቶች የትግራውያን ሙሉ በሙሉ ተሰልፈው የህወሓትን ዓላማና ግብ ይደግፋሉ የሚል እምነት እንደኔ ያለኝ አይመስለኝም። እንግዲህ ስምምነት ሲባል አንድ በዲፕሎማሲያዊ እይታ ስምምነት ድንበር ዘለል ስምምነት ሲሆን አንድ ሉዓላዊ ሀገር ነው ስምምነትን ከሌላ ሉዓላዊ ሀገር ጋር የሚያደርጋቸው ብቻ ነው። ወይም አንድ ሉዓላዊ ሀገር ባለቤትነቱን ከያዘ በኋላ ያ ሉዓላዊ ሀገር በሚሰጣቸው direction ኖች፣ በሚያቀርቧቸው ተወካዮች አማካኝነት legally የሚደረግ ውልና ስምምነቶች ወይም እነዚህ ንግግሮች፣ የጋራ መግባባቶች ነው እንጂ ቦታ ተሰጥቶ ህጋዊነቱንም ሊያገኝ የሚችለው ህወሓት በጓዳ ወጥቶ የትም ሀገር ጋር አገኘው ባለው እድሎች ሁሉ ስምምነቶችን ቢያደርጉ እንኳን ተቀባይነቱ እምብዛም ቦታ የሚይዝ ወይም እውቅና የሚያገኝ አይነት ነው ብዬ አላስብም።
ይህ የግብጽና የኤርትራ እንዲሁም የኤርትራና የህወሀት ግንኙነት ከውስጥ በተለያዩ ጦርነቶች ውስጥ ለሚገኘው የኢትዮጵያ ፌዴራል መንግስት የሚኖረውን አንድምታ በተመለከተም ተከታዩን ማብራሪያ ሰጥተዋል።
ከኤርትራ ከፖለቲካዊ ፍልስፍና እና ከዲፕሎማሲያዊ approach ጋር ደግሞ ስናነጻጽር ከኛ ሀገር ጋር ውሎ እያደረ የሚሄድ አይነት approach ሆኖ አልተገኘም። ለምን ኤርትራ በአንዴ እጃችን ላይ እኛም ይሁን ኤርትራ እጃችን ላይ ጣልቃ ገብነቶችን ለመመከት የሚያስችለን ኢኮኖሚያዊና ዲፕሎማሲያዊ አቅማችን ሳይፈረጥም እንግዲህ በአንዴ አሽቀንጥረን ማናቸውንም የ Western ጣልቃ ገብነትን ማስተናገድ አይኖርብንም የሚል ነገር አንስተዋል። ነገር ግን ይሄ ኢትዮጵያ ካላት ውስብስብ ቀጠና ላይ ካላት ኢኮኖሚያዊና ፖለቲካዊ ወይም ዲፕሎማሲያዊ ጫናዎች አንጻር ሲታይ ሙሉ በሙሉ ነጻ መሆንና ዘላቂ ልማት ወይም ዘላቂ interest እንጂ ዘላቂ ጠላትና ዘላቂ ወዳጅ የለም የሚል ነገር አይነት እሳቤ ስላለ ኤርትራ አሁንም ቢሆን ግብጽ እንግዲህ ያው ከኢትዮጵያ ጋር የተጣላውን ወይም ያኮረፈው ነገር ማናቸውንም ነገር ማሰሷ አይቀርም። ቀጠናው ላይ አሁንም ተመልሰው ሰላምና አንድነትን restore ለማድረግ ቢሰሩ እንጂ ከጠላት ጋር አብረው ኢትዮጵያ ላይ በሚደረጉ ሴራዎች ሁሉ እጇን የምታስገባ ከሆነ ያው እንግዲህ ትርፉ ያው ለኢትዮጵያም የሚተርፍ ቢሆን እንኳን ትርፉ እንግዲህ በጣም serious ሆኖ ሊተርፍ የሚችለው ቀጠና ላይ ላሉት አባል ሀገራትም እና ለግብፅም ጨምሮ ሊሆን እንደሚችል ነው እኔ የሚታየኝ።
ደብረጽዮን ገብረ ሚካኤል በጌታቸው ረዳ የሚመራው የህወሀት ልዑክ ከኤርትራ ጋር መነጋገሩን ይግለጹ እንጂ የልዑኩ መሪ ቢያንስ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ማረጋገጫ መስጠታቸውን አሻም አልተመለከተችም።
በሰሜን ወሎ ዞን ወልዲያ ከተማ በተከሰተ የኮሌራ በሽታ ምክንያት ቢያንስ ሁለት ሰዎች መሞታቸውን አንድ የጤና ባለሙያ ለአሻም ተናገሩ። የጤና ባለሙያው ይህንን ቢሉም የአማራ ክልል ጤና ኢንስቲትዩት ወልዲያ ቅርንጫፍ ግን የአንድ ሰው ሕይወት ነው ያለፈው ብለዋል። በከተማዋ ከጳጉሜ ወር ጀምሮ በተከሰተው የኮሌራ በሽታ በርካታ ሰዎች እንደተጠቁና የወልዲያ ሆስፒታልን ጨምሮ በተለያዩ ማቆያ ጣቢያዎች እንደሚገኙም ለአሻም ገልጸዋል። በተመሳሳይ በወልዲያ ዩኒቨርሲቲም 8 ተማሪዎች በዚሁ በሽታ መያዛቸውን ዩኒቨርሲቲው ለአሻም አረጋግጦላታል። ፍራኦል ኃይሉ።
በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ ከጳጉሜ ወር ጀምሮ በተከሰተው የኮሌራ በሽታ በርካታ ሰዎች መጠቃታቸውን በአካባቢው የሚያገለግሉ የጤና ባለሙያ ለአሻም ነግረዋታል። ስማቸው እንዲጠቀስ ያልፈቀዱ የጤና ባለሙያው በሽታው በወልዲያ ከተማ በቅርበት በሚገኝ የሃይማኖት ቦታ እንደተነሳ ተናግረው አክለውም አሁን ላይ በበሽታው በርካታ ሰዎች መያዛቸውና በተለያዩ የማቆያ ጣቢያዎች ተዘጋጅተው በዚያ እንደሚገኙም ገልጸዋል።
ያው ኮሌራ በዚህ በጳጉሜ ወር አንስቶ ተከስቷል። በወልዲያ አካባቢ ጳጉሜ እንደገባች አካባቢ ነው የጀመረው። ብዙ ሰዎች በማቆያ እየታከሙ ይገኛሉ። አሁን ያው መነሻው ብዙ ጊዜ ያው feco oral ነገር ስለሆነ ያው እጅ ከንጽህና ጉድለት ከምናምን የሚመጣ ነገር ነው እና የተነሳው የጸበል አካባቢ ነው የሚባለው። እዚህ አቦ የጸበል የሚባል አካባቢ አለ እና በእሱ አንዳንድ ምርመራዎች እየተደረጉ ነበር። ጸበሉም ተዘግቷል። አሁን ከጳጉሜ 5 ጀምሮ ተዘግቷል ጸበሉ።
የጤና ባለሙያው እንደሚሉት ይህ ዘገባ እስከ ተጠናቀረበት ጊዜ ድረስ የሁለት ሰዎች ሕይወት አልፏል።
አይ በጣም ብዛት ያለው በሽተኛ በወልዲያ ሆስፒታል ውስጥ በማቆያ እንትን እያለ ነው። ወልዲያ ዩኒቨርሲቲም እንደዚሁ ማቆያ ቦታ አዘጋጅቶ እሱም እየጠበቀ ነው። በወልዲያ ሆስፒታል ላይ በወልዲያ ዩኒቨርሲቲ ላይ ብዙ የለም እስካሁን ድረስ አልተከሰተም። ነገር ግን አንዳንድ የክረስት ተማሪዎች ስላሉ ምናልባት ቢከሰት ተብሎ ስለታሰበ ማቆያውን አዘጋጅቶ እሱም በመጠበቅ ላይ ነው። ግን ወልዲያ ሆስፒታል ላይ በጣም ብዛት ያለው በቁጥር ነው የማይባል ታማሚዎች ይገኛሉ። ሞትንም የሚያስተናገዱ ሰዎች አሉ። ያው እስከ ትናንትና ምናምን ድረስ ሁለት ታማሚዎች እንዳረፉ
አሻም ያነጋገረቻቸው የአማራ ክልል የሕብረተሰብ ጤና ኢንስቲትዩት ወልዲያ ቅርንጫፍ በበሽታና የጤና ሁኔታ ምላሽ አሰጣጥ ባለሙያ ሲስተር ሰፊ ደርብ በበሽታው በወልዲያ ከተማ ከተከሰተ ጊዜ አንስቶ እስከ መስከረም 7 2017 ዓ.ም ድረስ 91 ሰዎች በበሽታው መያዛቸውን ተናግረው በበሽታው የአንድ ሰው ሕይወት ማለፉ መረጃው እንደደረሳቸውም ገልጸዋል።
በወልዲያ ከተማ እስከ ትላንት ባለው መረጃ ወይም እስከ መስከረም 7 2017 ዓመተ ምህረት ባለው መረጃ መሰረት ወደ 91 የሚሆኑ ሰዎች በኮሌራ ያው ተይዘዋል ማለት ነው። ከትላንት ባለው መረጃ እንግዲህ ቁጥሩ ሊለያይ ይችላል። ዛሬ የሚገባ ይኖራል፣ ነገ የሚገባ ይኖራል። ይሄ ግን ከወረርሽኙ ከጀመረ ጀምሮ እስከ ትላንት ባለው መረጃ ማለት ነው።
አይ፣ ሁለት ሰው አልሞተም። የመረጃ አሁን centrally ነው እኛ ጋር በእኛ መሰረት ነው እንትን እንዲወጣ የሚፈለገው እንጂ አሁን ሰው ትክክለኛ እንትን አይደለም። እኛ ያረጋገጥነው አንድ ሞት እንዳለ ነው። ከዛ ውጭ ያለ ሪፖርት አልደረሰም።
በሽታው በተከሰተባቸው አካባቢዎች የተለያዩ የኮሌራ በሽታ ማከሚያ ጣቢያዎች በማዘጋጀት ከዚህ በላይ እንዳይስፋፋና ታማሚዎች በጊዜ ሕክምና እንዲያገኙ የማድረግ ስራ እየተሰራ መሆኑንም ሲስተር ሰፊ ደርብ ተናግረዋል።
የአማራ ሕብረተሰብ ጤና ኢንስቲትዩት ወልዲያ ቅርንጫፍ፣ የሰሜን ወሎ ጤና መምሪያ እንዲሁም የወልዲያ ከተማ ጤና መምሪያ በጋራ በመሆን በየቀኑ የበሽታውን ያለበትን ደረጃ በመገምገም ያሉ ክፍተቶችን በመለየት እነዛ ክፍተቶች ደግሞ ያው እንዲሞሉ ስምሪት በመስጠት በየቀኑ እየተገመገመ ነው የሚገኘው ማለት ነው።
የበሽታውን መስፋፋት ለመግታት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ በመሆን የተለያዩ ስራዎች እየተሰሩ መሆኑንም ተናግረዋል። በሽታው ተላላፊ ከመሆኑ ጋር ተያይዞ ለህብረተሰቡ የግንዛቤ ማስጨበጫና ሌሎች ተያያዥ ስራዎች እየተሰሩ መሆኑንም ተገልጿል።
እዛው ከተማው ላይ ያው እነዚህ የኮሌራ መልእክቶች የተዘጋጁ በተቀረጹ መልእክቶችን በመጠቀም በሞንታርቦ ከተማ ውስጥ በከተማ የሚገኘው ማህበረሰብ የኮሌራ በሽታ እንደተከሰተ እና ጥንቃቄ ማድረግ እንዳለባቸው ትምህርት እየተሰጠ ነው ያለው። ሞንታርቦ በመጠቀም ማለት ነው። ይህም ከባለድርሻ አካላት ጋርም በሽታው እንዴት ማቆም ይቻላል በሚለው ጉዳይ ዙሪያ ውይይቶች እየተካሄዱ ነው ያለው ከከተማ አስተዳደሩ ጋራ እንዲሁም ከሃይማኖት አባቶች ጋራ ይመለከታቸዋል ከሚባሉ ባለድርሻ አካላት ጋር ማለት ነው።
ያው ሕክምና ለማግኘት በየሁሉም ተቋማቶች በግልም በመንግስትም እንደዚሁም በሌሎች NGO ዎች ላይ ይሄ እንትኑ deeply እውቀቱን እንዲሰራፋ እየተደረገ ነው። በምን እንደሚተላለፍ፣ መተላለፊያ መንገዶችን፣ ምን ማድረግ እንዳለብን፣ የንጽህና አጠባበቃችንን በተመለከተ ሁሉን ነገር ትምህርት እየተሰጠ ይገኛል። አሁን ቤት ለቤት ድረስ እየተሰጠ ነው፣ ገንዘብ ነገሩ ማለት ነው። ይህ የሚተላለፈው feco oral ስለሆነ ከአፍ ወደ እጅ በሚገቡ ነገሮች፣ በቆሻሻ ነገሮች ነው እና የሚተላለፈው። ከመብላታችንም በፊት ከበላን በኋላ የመታጠብ፣ በሳሙና የመታጠብ እንዲኖር ምናምን እየተደረገ ነው። ይህንን ትምህርት ለሁሉም ማህበረሰብ እንዲሰጥ።
በተመሳሳይ በወልዲያ ዩኒቨርሲቲም በሽታው መከሰቱን ተከትሎ በዩኒቨርሲቲው የሕክምና መስጫ ጣቢያ በማዘጋጀት ሕክምና እየተሰጠ መሆኑን የዩኒቨርሲቲው የሕዝብ ግንኙነት ኃላፊ ብርሃን ደጀን ለአሻም ነግረዋታል። በዚህም በዩኒቨርሲቲው እስካሁን 8 የሚደርሱ ተማሪዎች በበሽታው መያዛቸውን ጠቅሰው እነሱን በመለየት ሕክምና እየተሰጣቸው መሆኑን አንስተው ወደ ሌሎች ተማሪዎች እንዳይተላለፍ የቅድመ መከላከል ስራዎችም እየተሰሩ መሆኑን ለአሻም ነግረዋታል።
ዜናዎቻችን እንደቀጠሉ ነው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። ዩናይትድ ስቴትስ የረጅም ርቀት የጦር መሳሪያዎች አጠቃቀምን በሚመለከት ከዩክሬን በኩል ግልጽነት ፈልጋለሁ አለች። ናትናኤል በላይነህ።
የባይደን አስተዳደር አሁንም ለዩክሬን ረጅም ርቀት ሚሳኤሎችን ወደ ሩሲያ እንድትተኩስ ስልጣን ሊሰጠው እንዲገባ አላመነም። የዩናይትድ ስቴትስ ባለስልጣናት ኪየቭ የጦር መሳሪያዎችን እንዴት እንደሚጠቀሙና ከሰፊው ስትራቴጂ ጋር እንዴት እንደሚስማሙ የበለጠ ዝርዝር መረጃ እየፈለጉ ነው ብለዋል። የዩናይትድ ስቴትስ ባለስልጣናት ፕሬዝዳንት ጆ ባይደን በሚቀጥለው ሳምንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ለመገናኘት በዝግጅት ላይ በሚገኙበት ወቅት ዩክሬን የውጊያ ዓላማዋን በግልጽ ለአሜሪካ እንድታስረዳ ጠይቀዋል። የባይደን አስተዳደር ኃላፊዎች በጦር መሳሪያዎች አጠቃቀም ላይ የሚደረጉ ገደቦችን ማንሳት የተወሰነ ተጽዕኖ እንደሚፈጥርና ከፍተኛ የሆነ አደጋ ሊያስከትል ይችላል የሚል ስጋት አላቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው ሳምንት ዩክሬን የረጅም ርቀት ጦር መሳሪያ እንድትጠቀም ምዕራባውያን ከፈቀዱ ሩሲያ ከዩናይትድ ስቴትስና የኔቶ አጋሮቿ ጋር ወደ ቀጥታ ጦርነት ልትገባ እንደምትችል አስጠንቅቀዋል። የዩናይትድ ስቴትስ የመከላከያ ባለስልጣናት የረጅም ርቀት ሚሳኤሎቹ በቁጥር የተገደቡ መሆናቸውንና ዩክሬን ቀድሞውንም የራሷን የረጅም ርቀት ሰው አልባ አውሮፕላኖችን ወደ ሩሲያ ኢላማ ለመምታት የተጠቀመች ነው ሲሉ በተደጋጋሚ ገልጸዋል። ያንን አቅም ያረጋገጠው ከድንበር 500 ኪሎ ሜትር ወይም 300 ማይል ርቃ በምትገኝ ከተማ ውስጥ አንድን ትልቅ ወታደራዊ መጋዘን መምታቱን ነው ብለዋል። የዩክሬን መሪዎች ግን ሩሲያ ወደ ሰላም እንድትመጣ ለማነሳሳት ከድንበር ርቀው የሚገኙ የጦር መሳሪያ ማከማቻዎችና የጦር ሰፈሮችን ለመምታት ፍቃድ እንደሚያስፈልጋቸው ተናግረዋል። አሜሪካ በሩሲያ ጦር የሚሰነዘር ጥቃትን ለመከላከል በሚል የሚቀርቡ መሳሪያዎችን በውስን ድንበር ተሻጋሪ ጥቃቶች ላይ ብቻ ዩክሬን እንድትጠቀም ፈቅዳለች። ዩክሬን የጦር መሳሪያውን እንዴትና የት እንደምትጠቀምና የራሷን ጦርነት እንዴት እንደምትዋጋ መወሰን ያለባት ራሷ መሆን አለባት ብለው ከሚያምኑ የኔቶ አባል ሀገሮች ዩናይትድ ስቴትስ ከፍተኛ ጫና እየደረሰባት ይገኛል።
ዩክሬን በዩናይትድ ስቴትስ የሚቀርቡ የጦር ኃይል ታክቲካል ሚሳኤል ስርዓትና በብሪታንያ የሚቀርቡ የስቶርም ሻዶ ሚሳኤሎችን ወደ ሩሲያ ኢላማዎች ለመጠቀም ግፊት እያደረገች ትገኛለች። ባይደን ከብሪታንያው ጠቅላይ ሚኒስትር ኬር ስታርመር ጋር ባለፈው ሳምንት ባደረጉት ውይይት በዚሁ ጉዳይ ላይ መክረውበታል። ስታርመር በሚቀጥሉት ሳምንታት የዓለም መሪዎች ለተባበሩት መንግስታት ጠቅላላ ጉባኤ ሲሰበሰቡ ንግግሮቹ ይቀጥላሉ ብለዋል። የባይደንና የዘሌንስኪ ውይይትም የአሜሪካው ፕሬዝዳንት ከተባበሩት መንግስታት የመሪዎች ጉባኤ ከተመለሱ በኋላ እንደሚሆን ይጠበቃል። የኔቶ ወታደራዊ ኮሚቴ ኃላፊ ዩክሬን የውጊያ ጥቅም ለማግኘት በሩሲያ ውስጥ በጥልቅ ኢላማዎች ጥቃት ለመሰንዘር ጠንካራ ህጋዊና ወታደራዊ መብት አላት ብለዋል። የኔዘርላንድ አድሚራል የሆኑት ሮብ ባወር በህብረቱ የጦር አለቆች ስብሰባ መዝጊያ ላይ እንደተናገሩት እያንዳንዱ ጥቃት የሚደርስበት አካል ራሱን የመከላከል መብት አለው፣ እናም ይህ መብት በድንበሩ ላይ ብቻ የሚቆም አይደለም ብለዋል። የቼክ የጦር ኃይሎች ጠቅላይ ኢታማዦር ሹም ሌተናል ጀነራል ካሬል ቬካ በበኩላቸው ህዝባቸው እንዲህ አይነት የጦር መሳሪያ ገደብ እንደሌለባቸው ግልጽ አድርገዋል። ዩክሬናውያን የጦር መሳሪያዎችን እንዴት እንደሚጠቀሙበት ራሳቸው መወሰን አለባቸው ብለን እናምናለን ሲሉም አክለዋል። የዩናይትድ ስቴትስ መከላከያ ሚኒስትር ሎይድ ኦስቲን ግን የረጅም ርቀት ጥቃቶች የጨዋታ ለውጥ የሚያመጣ ይሆናል የሚለውን ሀሳብ በተደጋጋሚ አንስተውታል። አንድ ችሎታ ወሳኝ ይሆናል ብዬ አላምንም፣ እናም በዚህ አስተያየት እቆያለሁ በማለት ዩክሬን የረጅም ርቀት ኢላማዎችን ለመምታት ሌሎች አማራጮች እንዳሏት ገልጸዋል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ እና ኤቢሲ ኒውስን በእማኝነት ተጠቅመናል።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም 7 ዜና ከመቋጨቱ በፊት አበይት ጉዳዮቹን እናስታውሳችሁ። የትግራይ ክልል ጊዜያዊ አስተዳደር መፈንቅለ መንግስት ሊደረግብኝ ነው አለ። የግብጽ ኤርትራና አጋሮቻቸው ጥምረት ከፍ ካለ መንግስትን የማዳከምና ስርዓትን የመቀየር ካልሆነ ብሔራዊ ጥቅማቸውን ለማስከበር ያግዛቸዋል የሚል እምነት እንደሌላቸው አሻም ያነጋገረቻቸው መምህራን ገለጹ። በሰሜን ወሎ ዞን ወልዲያ ከተማ በተከሰተ የኮሌራ በሽታ ምክንያት ቢያንስ ሁለት ሰዎች መሞታቸውን አንድ የጤና ባለሙያ ለአሻም ተናገሩ። ዩናይትድ ስቴትስ የረጅም ርቀት የጦር መሳሪያዎችን አጠቃቀም በሚመለከት በዩክሬን በኩል ግልጽነት እፈልጋለሁ አለች። የዛሬ ዕለተ ሐሙስ መስከረም 9 ቀን 2017 ዓ.ም የአሻም 7 ዜናዎቻችን እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።